ሰላም ጤና ይስጥልን ውድ የሜላድ ብራና የዩቲዩብ ገጽ ተከታታዮቻችን እንደምን አላችሁ? ይህ ሜላድ ብራና የዩቲዩብ ገጻችን ነው። ባሳለፍነው ሳምንት በማዕከሉ ያሉ ወንድ የብራና ጸሐፊያንን ይዘን ስንቀርብ ለዛሬ ሴት የብራና ጸሐፊዎችን ይዘን እንደምንቀርብ ቃል በመግባት ነበረ። በማዕከሉ ትልልቅ መጽሐፍትን፣ ድርሳናትን፣ ገድላትን እየጻፉ ከሚገኙ ጸሐፊያን መካከል ሴቶችም ይገኛሉ። ዛሬ ደግሞ እነዚህ ሴት ጸሐፊያን እንዴት ወደ ማዕከሉ መጡ? ስልጠናውንስ እንዴት ወሰዱ? አሁን ያሉበት ሁኔታስ ምን ይመስላል? የሚለውን ከባልደረባዬ ጋር ቆይታ አድርገዋል። ወደዚያው እንለፍ።
እሺ እህታችን፣ ዛሬ ብራና እየጻፍሽ ነው በዚህ ማዕከል ውስጥ ያገኘንሽ። ስምሽን ማን እንበል እና የመጣሽበትን አካባቢ አስታውቂ።
ያው እድሉ ስለተሰጠኝ አመሰግናለሁ። ስሜ አባይነሽ ዋለ እባላለሁ። የመጣሁት ከደቡብ ጎንደር ዞን አንዳቤት ወረዳ ልዩ ጎጥ ጉባላ ከተባለ ቦታ ነው የመጣሁት።
እሺ አባይነሽ፣ ወደዚህ አካባቢ የመጣሽበት ምክንያት እና እንዴት ወደዚህ ማዕከል እንደመጣሽ እና ስንት ጊዜ እንደቆየሽ እና ስላለው ሂደት እስቲ አጠር አድርገሽ አጫውቺን።
ያው የመጣሁበት ምክንያት የስራው በጣም ስፈልገውና ስሽተው የነበረው ስራ ነው። ግን እየፈለጉትም እያለው ያው ካለው አኳያ እስካሁን ድረስ እዚህ ከመግባቴ በፊት ቦታ አግኝቼ እንትን አላልኩም ነበር። ግን ወደዚህ እንድመጣ ያደረገኝ ያው ስራውን በጣም ፈልገው ነበር፣ ስሽታውም ነበር። በዛ ፍላጎቴ ነው ወደዚህ የመጣሁት።
ስለምትፈልጊው እና በዚህ ማዕከል ከመጣሽ በኋላ እስቲ ያገኘሽውን ነገር እና ከገባሽ እስካሁን ምን ያህል ጊዜ ቆየሽ እና በቆየሽበት ጊዜያት ውስጥ የሄድሽበት ሂደት ምን ይመስላል?
ያው ከመጣሁ 2 ወር ከሳምንት ሆኖኛል። ግን ከመጣሁ ጀምሬ ስመጣ ፊደል ጀመርኩኝ። ያው ፊደል ሲጀምርም ከመጣሁ በነጋታው ፊደል ጀመርኩኝ። ፊደል ሲጀምርም ያው መጠናቸው ፊደል መጣሉ ብቻ ሳይሆን ከመጀመሪያ ልክ እንደዚህ ማለት መጀመሪያ ከተጣለው ፊደል ቀጥለው ይህ ፊደሉ ከመጀመሪያው እስከ መጨረሻው እስከሚያልቅ ድረስ መስመራቸውን መጠበቅ አለባቸው። ከዛም አልፎ ደግሞ ሁሉም መመጣጠን አለባቸው። ከዛ እያልኩኝ ሁሉንም ከሀ እስከ ፐ ድረስ ሁላቸውንም ፊደል ከለመድኩ በኋላ እዛ ወደ አረፍተ ነገር ገባሁ። ከአረፍተ ነገርም ፊደል መመጣጠን ትንሽ የሚያስቸግረው አረፍተ ነገር ላይ ነው። አረፍተ ነገር ላይ እነዚያን ፊደሎች እያመጣጠንኩ ስል ስሞክር ስሞክር እየታረመ ማስተካከያ እየተሰጠኝ ከዛ አሁን ያ ማስተካከያ ጨርሼ ፊደሎችን አጠናቅቄ አረፍተ ነገሩን አጠናቅቄ አሁን ሰኔ ጎልጎታ እየጻፍኩኝ ይገኛል።
እንግዲህ እህታችን አባይነሽ በዚህ በ2 ወር ከአንድ ሳምንት ውስጥ የሄድሽበት ሂደት በእውነት ደስ የሚል እና የሚያስገርም ነው እና እስቲ ሌሎች እህቶቻችን በዚህ አካባቢ ለሚገኙ እህቶቻችን ወደዚህ ማዕከል እንዲመጡና እንዲማሩ የምታስተላልፊው መልእክት ካለሽ እስቲ እድሉን እንስጥሽ።
ያው የማስተላልፈው መልእክት ቢኖረኝ ስራው በጣም ተወዳጅና ተፈቃሪ መሆኑንና ያው በስራው ገብተው እህቶችም ልክ እንደኔ እንዲለምዱ ባደርጋቸው ደስ ይለኛል።
በጣም ጥሩ። እጅግ አድርገን አባይነሽ እናመሰግናለን። እንግዲህ በዚህ የብራና ጽሑፍ ወደፊት ገፍተሽ ትልቅ ነገር የአባቶቻችንን ነገር እንደምታሳይን ተስፋ እናደርጋለን። እግዚአብሔር ያክብርልን።
አመሰግናለሁ።
እህታችን ወለተ ስላሴ፣ እንደ እህታችን አባይነሽ አንቺም ከመጣሽ 2 ወር ከአንድ ሳምንት ውስጥ የሰኔ ጎልጎታን ለመጻፍ ችለሻል ማለት ነው። እስቲ ወደዚህ ማዕከል ሌሎች እህቶቻችን መጥተው ልክ እንዳንቺ ጎበዝ ጸሐፊ እንዲሆኑ የምታስተላልፊው መልእክት ካለ እስኪ።
እግዚአብሔር ይስጥልኝ። ያው እኔ የምለው እኔ በቃ እግዚአብሔር ይሄንን ስራ የሰጠኝ እንደኔ ኃጢአት ብዛት ሳይሆን እንደ ቸርነቱ ነው። ይሄ ስራ ከስራዎች ሁሉ የበላይ ብዬ ነው የማስበው። ግን እንደ እግዚአብሔር ቸርነት ይሄን ስራ እየሰራውኝ ይገኛለሁ። ስለዚህ እንደኔም እህቶቻችን መጥተው አሁንም በያለንበት በራሴ አካባቢ ያሉትን እህቶች እንዲመጡ አድርጌ ስራውን እንዲለምዱ በጣም ፍላጎትና ጉጉት አለኝ። ሀሳቤ እንደዚህ ነው።
እሺ፣ እግዚአብሔር ይስጥልን ወለተ ስላሴ። እንግዲህ ተመልካቾቻችን በዚህ ማዕከል ውስጥ ያየናቸው ሁለት አንስቶች ስለ ብራና ጽሑፍ ይህን ያህል ገብተው ልክ ቤተክርስቲያናችን እንዳፈራቸው ቅዱሳን አንስቶች አንዶቹ ይሆናሉ ብለን ተስፋ እናደርጋለን።
ውድ የሜላድ ብራና የዩቲዩብ ገጽ ተከታታዮቻችን መሰናዶቻችንን ስለምትመለከቱ ከልብ እናመሰግናለን። Subscribe በማድረግ ቤተሰብ እንድትሆኑ እንጠይቃችኋለን። በቀጣይ በሜላድ ጥንታዊ ብራና መጽሐፍት ዝግጅት ማዕከል እየተሰሩ ያሉ የእጅ ስራ ውጤቶችንና የተለያዩ ዝግጅቶችን ወደ እናንተ እናቀርባለን። አብራችሁን እንድትቆዩ ከወዲሁ ጋብዘናችኋል። መልካም ጊዜ።